ሀይሚ እንግዲህ አታደርገውም እያልን ስንከራከር ስንጠብቅበት በነበረው ሰዓት ሰሞኑን እየሰማን ያለው ቪዲዮ እጅግ በጣም የሚያሳዝን ሆኖ ይህን ተከትሎም እንግዲህ ሀይሚ ታግታለች እየተባለ social media ው እየተጥለቀለቀ ይገኛል። እኔ በጣም እያዘንኩ ነው ያለሁት በእውነት ነው የምላችሁና ዛሬ መጥቼላችኋለሁ። ስለ ትናንት ቪዲዮም እና ደግሞ አንዳንድ አዳዲስ ነገር የሰማሁትን ለመናገር ነው የመጣሁት። በተለይ ትናንት ሀይሚ በተናገረችው ቪዲዮ ለእኔም ብዙ አስተያየት እየተሰጠኝ ነው፣ ከእሷ ቤትም ብዙ ነገር አለ ማለት ነው እና አሁንም መጥቻለሁ። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የጨረቃ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ስለምታበረታቱኝ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ፈጣሪ ከክፉ ነገር ሁላችንም ይጠብቀን፣ አሜን። እንግዲህ ትናንትና ሀይሚ በሰራችሁ ቪዲዮ እኔ በጣም ተናድጃለሁ። እውነት ለመናገር የተናደድኩት ለምን እንደሆነ ታውቃላችሁ? በዚያ ልክ ሀይሚ ርቀት ለምን አስኬዳት፣ ለምን ሄደች በሚለው ማለት ነው። እና ሲቀጥል ደግሞ በጣም ብዙ ነው እያላችሁ ነው። ሀንቾ ምን ሆነሽ ነው? ይሄ እኮ እውነት አይደለም ከእውነት የራቀ ነው እያላችሁ ነው። ይሄንን ደግሞ እኔ አምኜ ለመቀበል በጣም ብዙ ነገር ከሀይሚ ያየሁት ነገር ስላለ ነው። ለምን እንደው ታውቃላችሁ? ማለት በመጀመሪያ የራሴን ሀሳብ ላስቀምጥ። ሀይሚ ለምንድን ነው እንደዚህ ያደረገችው ብዬ ራሴን ስጠይቅ ለብሩክና ለሀሰን የከፈለችው መስዋዕትነት ነው። Okay፣ እኔ አሁን በሀይሚ ቦታ ብሆን ማድረግ የምችለው የራሴን ልናገር፣ ብሩክና ሀሰንን ስለሚጎዳብኝ አንድ እኔን የሚፈልገኝ በፍቅር ደረጃም ሳይሆን ይሄ ራሱ አነጋገሩ ስርዓት የሌለው ሰው፣ እሷ ስርዓት ያላት ልጅ እሱ ስርዓት የሌለው ልጅ እንዲሁ ጋጠ ወጥ የሆነ እንበለው በአጠቃላይ ምንም ስርዓት የሌለው በማስገደድ ብቻ የራሱ ማድረግ የሚፈልግ ሰው እኔ የራሴ ጓደኛ ኑሮኝ ለምሳሌ ሀይሚ ብሩክ አላት አይደል? ብሩክ ከጎኗ ሆኖ ይሄን ያህል ጊዜ አብረው እየኖሩ ይሄንን ያህል voice እና ይሄንን ያህል መልእክት፣ ይሄንን ያህል ከልጁ ጋር ግንኙነት፣ ይሄንን ያህል ወሬ ማውራት፣ ይሄንን ያህል ለልጁ ጊዜ መስጠት፣ ይሄን ያህል ለልጁ ፊት ማሳየት ለምን አስፈለገ የሚለው ከሀይምሮዬ ላይ ስለመጣ ነው። ሀይሚ ለምን ይሄን አደረገች? ለምን በዚህ ርቀት ሄደች? ምክንያቱም ብቻዋን አይደለችም። ከጎኗ ሌትም ቀንም አብሮ የማይለያት ብሩክ አለ ማለት ነው። ብሩክ ደግሞ ከእሷ ውጭ ማንም የለውም። ከኋላውም ከፊቱም እሱ ነው ያለ። ለዚህ ነው እኔ ለምን አደረገች ያልኩ ማለት ነው። ግን ደግሞ ለምን ትፈርጃለሽ፣ ሴት ሆነሽ ለምን ትፈርጃለሽ ያላችሁኝ አላችሁ እንዴ። ሴትም ብንሆንም እኮ ማለት ነው ሴትም ብንሆንም እኮ እኛ ከሚደርስብን ችግር አንጻር ማለት ነው ማስቀደም ያለብን ነገር ማስቀደም አለብን። ሴቶች ስለሆንኩ እኔ ራሴ ሴት ስለሆንኩ ለምሳሌ እኔ ቀድሜ ብጠቃስ ይሄን በማስመልከት ለምን በዚህ ልክ ርቀት መሄድ አስፈለገና ለምን ፊት ሰጠችው ብዬ ተናግሬያለሁ ትናንት። የራሴን እኮ ነው፣ ስለሌላው እኔ ምንም አይመለከተኝም ማለት ነው። በጣም ብዙ ስለምትሉኝ ማለት ነው። ሲቀጥል ደግሞ ሀይሚ አሁንም ማለት ነው I don't know ምን እየሰራች እንዳለ አላውቅም። ብሩክ መምጫው ነው፣ ብሩክ ሊመጣ ነው፣ ከብሩክ ጋር ያለውም ነገር አብቅቶለታል እያለች ነው። ትምህርትም አቋርጫለሁ እያለች ነው። ይሄ ሁሉ ነገር ሲሆን የአንቺ ቤተሰቦች የት ናቸው ነው ሀይሚ ማለት አንቺ ቤተሰብ የለሽም? እነ ኤፋ እነ አብርሽ እነ ጋሽዬ የት ሄደው ነው ይሄ ሁሉ ነገር ሲፈጠር? ምንም ቤተሰብ የለሽም ማለት ነው አንቺ ትምህርት የምታቆሚበት። ለምንድን ነው ሀይሚ ላይ የምትፈርጅ እያላችሁኝ ነው እንዴ? እኔ ሀይሚም እኮ ስትሰራ ጀግና እንላታለን። ሀሰንና ብሩክንም ከዚህ ነገር ስላወጣች ያኔ በቃ በመጠኑ ጥሩ አደረገች እንበል፣ ግን ደግሞ ራሷን ማስቀደም ስላለባት ወይ ደግሞ አሁንም ብሩክ ሊመጣ ስለሆነ እንደገና በሌላ በአዲስ ነገር ያንኑ በማስቀጠል ስራ እየሰራች ከሆነ እንግዲህ ምንም አንልም። ግን ደግሞ ይሄ ሁሉ voice የመቼ ነው? ሀሰንን ሰምታችሁታል አይደል? ልጁን አይቼዋለሁ፣ ካፌ ስትገቢ አይቼሻለሁ፣ ፎቶ አንስቻለሁ፣ አትከታተለኝ፣ ልጁን አውቀዋለሁ ሲል ነበር። ትናንት ግን ማን ነው አለ ልጁን ማን ነው ብሎ ስልክ ቁጥር ሲቀበል ነበር። ሀሰን ደግሞ መቸኮል የለብም የቸኮል አፍሶ ለቀመ ነው የሚባል አይደል? ለነገሮች መረጋጋትን መልመድ አለበት ሀሰን ማለት ነው። ምክንያቱም ይቸኩላል ትንሽ ሀሰን። ስለዚህ ሀይሚ ይዛ የመጣችው ነገር 100% ውሸት ነው ብላችሁ እንዳትቀበሉ እየማለች ነው። ቆይ እንጂ መሀላ ተለመደ ማለት ነው። እግዚአብሔርም ብላ ነው ለሀሰን ያሰማችው። እኔ ደግሞ በህይወቴ ማለት ነው የምጠለው ነገር ቢኖር ውሸት ነው። በቃ የእውነቴን እግዚአብሔርን ነው የምላችሁ። እንዲሁ ከስራ ባልደረቦች ጋር ግን ጋር ራሱ አብረን እየሰራን ካሉት ውስጥ የሚዋሽ ሰው እኔ አልወድም። በቃ ውሸት በጣም ነው የምጠለው ምንም ቢሆን ማለት ነው። ስለዚህ ሀይሚ ይሄ ነገር ይዘው የመጣችው ነገር እውነት ከሆነ ከባድ ነው። ምክንያቱም ለብሩክ በጣም ከባድ ነው። ለምን መሰላችሁ? ይሄን ሁሉ ጊዜ ለምን መደበቅ አስፈለገ? ለብሩክ መናገር ነው ያለባት። ተሳስታለች፣ እውነት ተሳስታለች። ብሩክንና ሀሰንን መርዳት ባለባት፣ ማገዝ ባለባት፣ መስዋዕት መክፈል ባለባት ነገር መርዳት ትችላለች። ይሄ ግን የሴት ልጅ ክብር ዝቅ የሚያደርግ ስለሆነ ስራም ቢሆን እኔ እንጃ ምን ያስተምራል ብዬ አስባለሁ። በእኔ በኩል አልታየኝም። ገብቷችኋል አይደል? እኔ ራሴን ወክዬ ነው የምናገረው። ማለት ሀይሚ ላይ ያለው ነገር በራሴ ሴት ስለሆንኩ በራሴ ማለት ነው። ምክንያቱም እንዴት ነው ማለት ከብሩክ ጋር እየዋለች ብሩክ የእሷ ሆኖ ሳለ እንዴት ነው 2 ሰዓት ላግኝሽ የሚላት? ይሄ ቃቃ ጨዋታ ነው እንዴ? ይሄ ነገር እውነት እንዴት ሊሆን ይችላል? ሀይሚ ማለት ነው። ብሩክ ምንድን ነው ታዲያ? ብሩክ አሻንጉሊት ነው እንዴ? 2 ሰዓት ላግኝሽ እያለ ቆይቼ ደውልልሃለሁ የምትይው ፊት የምትሰጪው እንዴ? ለምን? እኔ በጣም ነው የተናደድኩት በትናንቱ ቪዲዮ። ለምን እንደሆነ አላውቅም። ሀይሚን በጣም ስለምወዳት በዚህ ልክ እኔ አልጠብቅም። Okay ልጁ እንደዚህ ሆነ ማለት የሆነ ችግር ተፈጠረ፣ ስለሚፈልጋት ሀብታም ስለሆነ እጁ ረጅም ስለሆነ ሊያናግራት ፈለገ። Okay ሀይሚ የተማረች ናት። በተማረ መንገድ በቀን አግኝታ አዋራችው። 2 ቀን ራሱ በቂ ነው። 2 ቀንም ሲበዛ ነው ልጁን ለማዋራት ማለት ነው። ምክንያቱም እሷ የማትፈልገው ሰው ሲጀመር ከእሷ ጎን መሆን የለበትም። እሷን ለመጉዳት ካሰበ በጉልበት እና በገንዘብ ለመጠቀም ከፈለገ እጁ ረጅም ከሆነ አንደኛ ለሕግ ማቅረብ፣ ሁለተኛ ደግሞ ጀግና የሆኑ ወንድሞችሽ አሉ። ከዚያ በተረፈ ብሩክን የመሰለ ነፍሱን አሳልፎ የሚሰጥሽ ጓደኛ እያለ ይሄ እንዴት ሊሆን ይችላል? እንዴት ቤተሰብስ ይደፈራል? እንዴት እነ ብሩክስ ይደፈራሉ? እንዴት እነ አብርሽ እነ ኤፋ እነ ሙቢ እነ ሀሰን እያሉ እንዴት ሊሆን ይችላል? ሀይሚ ወይስ አሁን ብሩክ ሊመጣም ስለሆነ በፈተና ልትቀበየው ከሆነ አላቅም። በቃ የማያልቅ ፈተና ማለት ነው። እኔ እኮ ግራ ስለተጋባው ነው እንዲምላችሁ። ግን በሀይሚ ብሆን እኔ ማለት ነው በሀይሚ ቦታ ብሆን ሴት ነሽ ለምን ትፈርጃለሽ ልትሉኝ ነው። አሁንም አይደለም ማለት አሁን ለምሳሌ እኔ መንገድ ላይ ስሄድ የሆነ ሰው ሊያገኘኝ ይችላል፣ ሊያናግረኝ ይችላል። ስለማቅሽ ብሎ ቁጥሬን ምናምን ወይም በቃ አለ አይደል በፍቅር ዙሪያ ሊያወራኝ ይችላል። Okay ብዬ ያችን ቀን ለማለፍ የሚለኝን ነገር ሁሉ እሺ ብዬ ያችን ቀን ብቻ ለማለፍ ማለት ነው፣ እንዲያሳልፈኝ መንገዱን ማለት ነው። ሁሉን ነገር ተቀብዬ እሺ ብዬ አንድ ቀንም ሆነ 2 ቀን ካወራሁት በኋላ ከዛ በኋላ ልኩን ነግሬው ማድረግ ያለበትን ነግሬው አጠገቤ እንዳይደርስ ብቻ ነው የምነግረው። እምቢ ካለ ወደ ሕግና ወደ በቃ ለቤተሰብ ለወንድሞች እናገራለሁ። ይሄ እውነት ከሆነ ማለት ነው። ግን አይዋጥም። ይሄ ሀይሚ ይዘው የመጣችው እኔ እንጃ አልተዋጠልኝም። ደግሞ ይሄ ሁሉ ወይስ የምትላላክ እንዴ? ብሩክ የት ነው? ብሩክ የለም እንዴ? ከብሩክ በፊት ያለፈ ታሪክ ነው እንዳይባል ስለ ብሩክ ነው የሚያወራው። ብሩክን አይኑን አጠፋልሻለሁ እያለ ነው ወይስ ከብሩክ በኋላ ይሄ የተፈጠረ ነው? ብሩክ ከሄደ በኋላ በብሩክ ደግሞ መፍረድ አይቻልም። ብሩክ ጥፋቱ መሄዱ ብቻ ነው በቃ። ማለት ስሜታዊ ሆኖ ሳያዳምጥሽ ሳይረዳሽ እውነቱን ሳያውቅ መሄዱ ብቻ። ከዚህ ውጭ ብሩክ ምንም ጥፋት የለበትም። ምክንያቱም እየጠየቀሽ ነበር፣ ንገሪኝ፣ ምንድን ነው እኔ አሻንጉሊት ነኝ እኔ ዕቃ ነኝ እያለ ጠይቋል ብሩክ ማለት ነው። ከዚህ ውጭ ብሩክ በመሄዱ ነው እንጂ ሌላ ጥፋት የለበትም። ደግሞ ከሱ ጋር ተለያይቻለሁ፣ በቃ ከዚህ በኋላ አዝኜብሃለሁ ምናምን ብለሻል ሀይሚ። ተናደሽ ሊሆን ይችላል፣ ግን እኮ ብሩክ አንቺን ማጣት አይፈልግም። በጣም ስለሚወድሽ ስለሚሳሳልሽ በቃ ከምንም በላይ ለአንድ ቀን እንኳን አንቺን ካላየ ስለምትናፍቂው እሱ በዚህ ልክ ተናዶ ቢሄድም በራሱ ስሜት ትክክል ነው። ስለዚህ ሀይሚ እኔ እንጃ ይዘሽው የመጣሽው ነገር እኔ እንዴት ነው በቃ አሁን እንደዚህ ብለሽ ስላልሽ ታግተሻል እየተባልሽ ነው። አሁን ታግተሻል፣ ከትምህርት ቤትም ቀርታለች፣ ታግታለች እየተባለ አሁን social media ው እየተጥለቀለቀ ነው። ስለዚህ እነ አብርሽ እነ ይፋ ለምን ዝም አሉ? ስራ መሆኑን ስላወቁ ነው። ታዲያ እና እኛስ ምን እንበል ታዲያ? እኛ እኔ እንደ ውሸታም YouTuber ኦች እኔ ዋሽቼ መስራት አልችልም፣ ህሊናዬም አይፈቅድም።
ለምሳሌ ሀይሚ ታግታለች ብዬ መስራት አልችልም፣ ያላየሁትም ማለት ነው። ሀይሚ ከትምህርት ቤት ቀርታለች ብዬም አልሰራም፣ አላየሁም። ግን ትናንት ሀይሚ ትምህርቴንም ትቻለሁ ብለሻል። ለምንድን ነው የምትተይው? ትምህርትሽን ከተውሽ ሁሉ ነገር ከቀረ እንዴ እና ታዲያ አዲስ አበባ ለምንድን ነው የምትቀመጪው? እኔ እኮ በጣም በጣም ነው ትናንትና ሀይሚ በተናገረችው ሀይሚ በፍጹም ይሄን ነገር አታደርግም ከብሩክ የተደበቀ ማንነት የላትም ብለን እዚህ ደርሰናል። ትናንት ደግሞ እውነት ነው ብላ ራሷ ይዛ መጥታለች። Okay ይሄ ነገር ችግር ገጥሟታል። ችግር እኮ ሴት ልጅ አይገጥመውም፣ ይገጥማል፣ አይገጥመውም አይባልም፣ ይገጥማል። በተለይ በሴት ልጅ ፈተና በጣም ብዙ ነው። ስለዚህ ይሄ ነገር እኮ አሁን ሀይሚ እኮ ችግሩ ለምን ገጠማት አይባልም። ግን ደግሞ ለነገሩ ልክ መኖር አለበት። ለልጁ ፊት መስጠት እና ስልክ ማውራት voice መላላክ ልጁ ሀይሚ ያሳቀች ነገር ቢኖር ልጁ ገንዘብ አለው እኔን ማኖር ይችላል፣ ቪዲዮ እንድሰራ አይፈልግም። ሲጀመር ከገንዘብና ከፍቅር ከሀብት።